ያለው በአንተ ልብ ቤት ውስጥ ትልቅ የሆነ ውስብስብ የሆነ control ማድረግ ያልቻልከው ነገር ያለው፣ እግዚአብሔር አምላክ ግን እንደዚህ አለ፣ እኔ ዛሬ የቤትን ጉዳይ እቆጣጠራለሁ።
አሜን።
በአንተ ቁጥጥር ስር ይውላል።
አሜን።
ካንተ አቅም በላይ የሆነ ጉዳይ አየው። እግዚአብሔር አምላክ አሳልፌ እሰጣለሁ።
አሜን።
ባለቤት ታማለች።
አዎ።
ልጸልይላት።
አዎ፣ ጸልይ።
ታምናለህ?
አዎ።
ጠላት ያሰበው አዋጅ አለህ፣ እግዚአብሔር እሽራለዋል።
አሜን አሜን።
ቤና ጎሶ ፕራኒያማንዶ የቀደመ አዋጅ ተቀደመ።
አሜን።
ባለቤት ባለፈው ታሳስ የሚባል ወር እንድትሞት ነበረ።
Surgery ልትሰራ ነበር። እምቢ በታህሳስ ላይ።
በምን ወር ላይ? በታሳስ ላይ። ታሳስ ላይ በጣም የሚገርመው በታሳስ ወር ባለቤት እንድትሞት already ከጥልቁ ዓለም ታውጆ ነበረ። አዋጅ ወጣው። እግዚአብሔር ታሳስ ወር ላይ ከሞት ያዳንኳት እኔ ነኝ፣ ከለልኳት አለ።
አሜን አሜን። አሜን።
አሁንም በእጄ ላይ ናት።
አሜን።
ሞት አንተ ቤት አይገባም።
አሜን።
ያልታሰበ ሞት እሱ ቤት ብቻ ሳይሆን አማኝ ካለ እናንተ ቤት አይገባም።
አሜን አሜን።
ይዬ
አሜን።
ታሳስ ላይ ነበር የታሰበው፣ ተሻረ። በየካቲት ደግሞ 29 ላይ ባለቤትን ለመግደል የተሰራ ከባድ ሴራ አየው። እግዚአብሔር ዲጎማ ባንሲናሪያ ባለቤት የምትፈወሰው አሁን በዚህ ሰዓት ሳይሆን ጠዋት አንተ አምነህ ስትመጣ already ተፈውሳለች።
አሜን። አሜን አሜን አሜን።
ለባለቤት ፈውስ ይዘህ እንደምትመለስ አምኔ ነው የመጣው።
አምኜ ነው የመጣሁት።
አምኔ ነው የመጣው።
አምኛለሁ።
ባለቤት ጠይም ናት።
አዎ፣ ጠይም ነች።
ፈትለ ልበላት።
ፈትላው።
በእሷ እግር ላይ የገባውን ሰንሰለት ቆርጬ ጣልኩት በኢየሱስ።
አሜን።
ጣልኩት በኢየሱስ። ይህንን ሰው ደግሞ እግዚአብሔር እንደዚህ አለ፣ አንተ የበረከት ምንጭ ነህ።
አሜን።
አ?
አሜን አሜን።
አታልቅስ፣ ከዚህ በኋላ አበቃ አለ እግዚአብሔር።
አሜን።
ከሳቅ ወደ ሌላ ሳቅ፣ ከክብር ወደ ሌላ ክብር፣ ከኃይል ወደ ሌላ ኃይል፣ ከሞገስ ወደ ሌላ ሞገስ።
አሜን። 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 አሜን።
አንተ ለብዙዎች ሰጪ እንደምትሆን ስለሚያውቅ ጠላት በረከቶቹን ይይዛል፣ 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 ይይዛል። እኔ ደግሞ ሁለት ቦታ ተንጠልጥሎ ያለውን አስለቀኩት።
አሜን አሜን። ትክክል። እግዚአብሔር ሰው ትክክል።
ሁለት ቦታ special የተያዘ ነገር አያለ።
ልክ ነው። ልክ ነው።
ይለቀቅ?
ይለቀቅ። አዎ።
ሃሌሉያ ሃሌሉያ፣ እያሸነፈ ዘላለም ነዋሪ፣ እንደ አምላካችን ያለ ታዳጊ ከቶ የታለ ተወዳዳሪ? ኦ ሃሌሉያ ሃሌሉያ፣ እያሸነፈ ዘላለም ነዋሪ፣ እንደ አምላካችን ያለ ታዳጊ ከቶ የታለ ተወዳዳሪ? ሕዝብና በዛ፣ ሕዝብና በዛ፣ የአገሪቱንም ወሰን አሰፋ፣ የማዳኑ ባህር ተሻግሮ በምድረ በዳ ግንጡን ረጋግጦ ጥቂቱ ሕዝብ ካንተ ጋር በዝቶ ርስቱን ጨበጠ ከብዙ በልጦ። ሕዝብና በዛ፣ ሕዝብና በዛ፣ የአገሪቱንም ድንበር አሰፋ፣ የማዳኑን እጅ ዓላማ ይዞ የተሰለፈ የሚያስፈራ ያንተ ሰራዊት ጠላትን ሁሉ ያሸነፈ፣ ባንተ መሪነት ቀንና ሌሊት። ኢየሱስ አሸናፊ ነው። ዛሬ ስናገር ምልክት የለም፣ ደመና የለም፣ ነፋስ የለም። በጣም የሚያስደንቅ ነገር እያወራሁ ነው። አስደንቃለሁ።
አሜን።
ይህንን ድንቅ ምስክርነት ይዘህ እዚህ ትመጣለህ።
መሰክራለሁ። እግዚአብሔር ሰው።
እግዚአብሔር ረሆቦት አለ።
አሜን።
ብዙ ቦታ አንደኛውም ጠላት ተከራከረ፣ ሁለተኛውንም ተከራከረ፣ ሶስተኛውን ግን አይችልም።
አሜን አሜን።
ታምኛለሽ?
አምናለሁ።
ይኸውልሽ በጣም ስምኝ። አንደኛውም ተከራከረ፣ ተውሽ፣ ለቀቅሽ። ሁለተኛውም ተከራከረ፣ ተውሽ፣ ለቀቅሽ። ሶስተኛውንም ጠላት ሲከራከር ያለው ግን ሶስተኛ ላይ አለ እግዚአብሔር ማንም ሊቆጣጠር የማይችለውን ረሆቦት ከፍትልሻለሁ።
አሜን
ሮሆቦት ሲከፈት አየሁ።
አሜን።
ሁለት ጊዜ የተበላሸ ነገር አያለሁ።
አዎ።
ሁለት ጊዜ አንደኛውም ቆሞ ሁለተኛውም ቆሞ አያለሁ።
አዎ። አዎ፣ እውነት ነው።
ሶስተኛ step ላይ የሚለቀቀው ምንጭ እንደ አባይ ነው፣ ቶሎ አይገደብም።
አሜን አሜን አሜን።
እንደ አባይ ነው፣ ቶሎ አይገደብም።
አሜን።
የመጀመሪያውን ተከራከሩ፣ ዘጉ። ሌላውንም ተከራከሩ፣ ዘጉ። አሁን ስራ በሮች ተዘግቶ አያለሁ።
እውነት ነው።
ተይዞ ነው የማየው።
አዎ፣ እውነት ነው።
እግዚአብሔር በሚያስደንቅ ሁኔታ በዚህ ዓመት የማስጀምረው አዲስ ነገር አለ።
አሜን አሜን።
ሉባጋኒያ ሴፕሬዲያ ምንድነው? ሁለት ጊዜ የቆመ ነገር?
አዎ፣ የመንግስት ሰራተኛ ነበርኩኝ፣ ተውኩኝ።
ተውሽ።
አሁን ስራ በግል ጀምሬ ነበር፣ እሱንም ዘግቼ።
እሱንም ዘጋሽ።
አዎ።
መንግስት ስራ ነበረ፣ ተውሽ።
አዎ።
ግል ስራ ጀመርሽ፣ ዘጋሽ።
አዎ። እሱንም አቋረጥኩኝ።
እሺ፣ ሶስተኛው ምንጭ ሮቦት ይባላል።
አሜን አሜን።
ከዚህ ቤት ትልቅ ቧንቧ ሲፈልቅ አይና ቧንቧው ወደ ግራም ወደ ቀኝም ወደ ፊትም ወደ ኋላም ይፈሳል።
አሜን።
ብዙ ሰዎች እነሱ አጠገብ ያሉ ሰዎች ሲጠጡ አያሉ።
አሜን።
ለብዙዎች በረከት ይሆናሉ የሚል የእግዚአብሔር ድምፅ ሰማው።
አሜን አምላክ። አሜን አሜን።
እስኪ እጃችሁን አንሱና እናንተ በረከት ናችሁ በሉ።
አሜን አሜን አሜን።
ከማን ጋር ነው የመጣሽው?
ከባለቤቴ።
የት ነው ያለው? ልጸልይ ለአንተ በሽታ ሲሰበር ያለው።
አሜን።
ቤነኮ ዲብራሲያ ሰውነትን በጣም የሚያቃጥል ነገር ታውቃለህ?
ማታ ማታ አንዳንድ ጊዜ እንቅልፍ ይከለክለኛል።
እግዚአብሔር እንደዚህ አለ፣ ሙሉ ጤና መልሳለሁ።
አሜን።
ሰውነት እየዛለ እየደከመ እንዲሄድ የታወጀ የጠላት አዋጅ በኢየሱስም በቁጥጥር ስር ዋለ።
አሜን።
እግዚአብሔር እንደዚህ አለ፣ በሽታ ከዚህ በኋላ አይቋቋምህም።
አሜን።
ዶክተር ኢየሱስ አክሞታል ይሄንን ሰው።
አሜን።
ይኸውላችሁ ኢየሱስ የሚባል ዶክተር ዶክተሮች ውስጥ ሁሉ በሱ ዘንድ የሚታከሙበት፣ በዓለም ግራ የተጋቡ ሰዎች ሁሉ በሱ ይታከማሉ።
አሜን። አሜን።
እሱ ቃል ሲናገር ካንሰር ይሰበራል፣ ስኳር ይሰበራል፣ Paralyze የሆኑ ሰዎች ሁሉ ይንቀሳቀሳሉ።
አሜን። አሜን። አሜን።
ኢየሱስ ፈዋሽ ነው።
አሜን።
እንደዚህ ያለ እግዚአብሔር በረከታችሁ ተለቋል።
ሃሌሉያ። አሜን።
አንደኛ ጤና ተመልሷል።
አሜን።
ሁለተኛ በረከታችሁ ተለቋል።
አሜን።
ስትጀምሩ የሚቆጣጠር የሆነ ነገር ልክ እንደጀመራችሁ መጥቶ የሚዋጋ የሚከራከር የጠላት ኃይል አየው። እግዚአብሔር ከዚህ በኋላ ተከራካሪዎችን አስጠነቅቃለሁ።
አሜን።
ምንጫችሁ ማንም እስከማይከራከር ድረስ እየበዛ እየበዛ ይሄዳል።
አሜን።
የሚከራከራችሁ አይችልም።
አሜን።
ተከራካሪዎች እያዩ ምንጫችሁን ትጠጣላችሁ።
አሜን።
በኢየሱስም ትጠጣላችሁ።
አሜን።
በሕክምና ስርዓት ለፈውስ ሂደት አለ አይደለ ጋሺ?
አዎ።
ሕክምና ምንድን ነው?
እኔ እየሰራው ነኝ።
እ?
እኔ ራሴ እየሰራው ነኝ።
ምን እየሰራህ ነው?
ሕክምና እሰራለሁ።
ሕክምና ትሰራለህ?
አዎ።
እሺ። በሕክምና ስርዓት ልክ በጣም እንደዚህ እየተርበተበተ የመጣውን ሰው መርፌ እንደወጋችሁ ቀጥ ብሎ ይቆማል?
አይቆምም።
ሂደት አለው አይደል?
ሂደት አለው። አዎ።
መርፌው መድኃኒቱ እስከሚሰራ Step አለው።
ብዙ ነገር አለው። አዎ።
አሁን ግን በቃል ኃይል እግዚአብሔር በአንተ ላይ ያለውን ሰበርኩታል።
አሜን አሜን። እንደውም እኔ በራሴ በኩል ማለት ነው ከሕክምና ይበልጥ ይሄኛው ሕክምና ስለሚበልጥ ወደዚህ ያዘነበልኩኝ።
እርሶ ግን ሐኪም ኖት?
ሐኪም ነኝ። አዎ።
አ?
ሐኪም ነኝ።
በጣም ይገርማል። ይሄ ከሕክምና ይበልጣል።
ይበልጣል፣ በጣም ይበልጣል። ይሄ በጣም ልዩ ሕክምና እዚህ አለ።
ልዩ ሕክምና እዚህ አለ። ሃሌሉያ!
አሜን።
ዶክተሮች፣ ሐኪሞች ሁሉ የሚመሰክሩት ሕክምና እዚህ አለ።
አሜን።
ሐኪሙ ማን ይባላል?
ኢየሱስ።
ዶክተሩ ማን ይባላል?
ኢየሱስ። አሜን።
ከሕክምና ሁሉ የሚበልጥ ሕክምና እዚህ አለ።
አዎ። አንድ በሽተኛ እኔ ጋ ይመጣና በተኛውበት ቦታ እሳት እየመጣ አቃጥለኝ አለኝ።
አሃ።
ምን ሻማዩን ምን ጨርቄን። ከዛ አየሁትና እኔ ጋር አይደለም እዩ ጋር ሂድ አልኩት።
በሽተኛው?
አዎ።
አንተ ሆስፒታል የመጣውን?
አዎ፣ እኔ ጋር ድርጅት የመጣው እኔ ጋር አይደለም እዩ ጋር ሂድ አልኩት። ከዛ በኋላ ልክ ባልኩት በሳምንቱ እኔ እዚህ ጋር እዛች ጋር ቁጭ ብዬ ነበር።
እሺ።
ይሄ ሰው ልክ አጋንንት ውጣ ብለህ አንተ እዚህ ስታውጅ እዚህ ጋር ሲወድቅ አየሁት።
እዚህ ጋር ወደቀ።
ሐኪሞች እየመጡ ነው።
አሜን።
አያችሁ፣ ይሄ አጋንንት የሚባል ሕክምና እነሱ ጋር የለም። ልክ ነኝ አይደል?
የለም፣ የለም።
ደግሞ በላብራቶሪ አይገኝም።
የለም እንደዚህ።
ያቃጥለኛል ስል ወዴት ነው ሂድ ያልከው?
ወደ እዩ ሂድ፣ እዩ ጋር አንተ ትፈወሳለህ፣ አንተ ትድናለህ አልኩት። አይ እሺ አሜን ብሎኝ መጣ።
በሳምንቱ ስትመጣ ሰውየው አጋንንት ሲታዘዝ፣
አዎ እዚህ ጋር አየሁት ወድቆ።
አጋንንት ሲወጣ፣
አዎ አጋንንት ሲወጣ።
Wow! ምን አይነት ድንቅ ኢየሱስ ነው! ክብር ይሁንለት ለኢየሱስ። አረ እንደዚህ አይነት ሐኪሞች ይብዙ።
አሜን።
አንደኛው ጤና ተመልሷል። ሁለተኛው ይሄ ዓመት ድንቅ ዓመት ነው።
አሜን።
አንተንና ውድ ባለቤትን ለምስክርነት ጠብቃችኋል።
አሜን። አንድ ሌላ ማላልፈው ነገር አለ። አንድ ትንሽ ልጅ አለኝ 3 ዓመት። ሲተኛ ራሱ እዩን ሳትከፍት እንዳተኛ አለኛል።
ልጅ?
አዎ 3 ዓመቱ ነው። ራሱ እንቅልፍ ለመተኛት መጀመሪያ እዩን ክፈት ይለኛል። እሺ ብዬ እዩን ከፍቼ እሱን አንተን እያየ ይተኛል። ሄዶ ደግሞ አንተ ስትጸልይ ይነካል ቴሌቪዥኑን።
የ3 ዓመት?
የ3 ዓመት ልጅ ነው። የ3 ዓመት ልጅ በጣም በሱ ምክንያት እኛ ቁጭ ብለን እናያለን።
ነብይ ነገር እኮ ነው። የሆነ መንፈስ ነክቶታል። እንዴት ይተኛ እሱ? በሶስተኛው ዓመት እንደዚህ ከሆነ በአራተኛው ዓመት ጌታ እንዲህ ይላል ማለት ይችላል። የብላቴኖቹን አንደበት ይከፍታል።
አሜን።
የብላቴኖቹን ዓይን ይከፍታል።
አሜን።
ጡት ከሚጠቡት ምስጋናን ለራሱ ያዘጋጃል።
አሜን።
ሃሌሉያ።
አሜን።
በኢየሱስ ስም ድልና ማሸነፍ ባንተ ላይ ይሁን።
አሜን።
ለዓለም ትውልድ ፈውስና ተአምራት ሁን።
አሜን።
አሜን። በኢየሱስ ስም።
አሜን።